ይኸው እዚህ ደግሞ እንጨቱን አዘጋጅቻለሁ። እንጨቱን ልከትፍ ነው ማለት ነው። እኔም ማቁላላው ከሽንኩርቱ ጋር ነው አብሬ እንዲበስልልኝ፣ ሁለተኛ ጊዜ ይቆጥብልኛል ማለት ነው። ይኸው ከትፌዋለሁኝ። በጣም ደቃቅ አይደለም። ይህን ይመስላል ግንዱ ማለት ነው እንጨቱ። ይህ ካሮት፣ የቆስጣው እንጨት እና ሽንኩርቱን አድርጌ አብሬ እየሰራሁት ነው ማለት ነው። እየጠበስኩት ነው። ዘይት በወሬያችን ላይ ብዙ የጨመርኩ እንዳይመስላችሁ የለውም። የዘይቱ እቃ ጠባብ ስለሆነ ማውጫው ለዛ ነው ብዙ ሰዓት ያቆየሁት ማለት ነው። እዚህ ደግሞ ቅጠሉን ልከትፍ ነው ማለት ነው። በወሬያችን ላይ ቆስጣ በጣም አሪፍ ነገር ነው ለድርቀት፣ ለውበት በጣም ነው ለራሱ ቆንጆ ነው፣ ደስ ይላል። ልስልስ ብሎ ነው ስበላው ልስልስ ያለ ነገር ነው እና ያው እዚህ ሰርቼ አላውቅም፣ አገር በምበላው እወደዋለሁ እና እናንተም ሰርታችሁ ብሉ። ከትፌ ጨርሻለሁ። በጣም ደቃቅም አይደለም፣ በጣም ትላልቅም አይደለም። ምክንያቱም ያው ውስጥ ሲገባ ይሟሟል እና ይህን ይመስላል። ነጭ ሽንኩርት፣ ዝንጅብል እንዴት አድርጌ ላሳያችሁ? ካሮቱ፣ ድንቹ በጣም ገና አልበሰለም። አሁን ጎመኔን እጨምራለሁ ማለት ነው። ቦሬያችን ላይ ካሜራ ምንም አይመቸኝም ቦታው ማለት ነው። እኔም መቀረጽ አልችልበትም። ከምጠቀመው ቅመም ቁንዶ በርበሬ ብቻ ነው ወይንም black pepper። ቃሪያ መጨረሻ ላይ እንጨምራለን ማለት ነው። ጨው፣ የራሳችሁን ግምት